የሰሜን ኢትዮጵያው ጦርነት እየተባባሰ በቀጠለበት በዚህ ጊዜ ህወሓት የትግራይ ህዝብ እንዲከት ጥሪ አቅርበዋል። ትናንት ባወጣው መግለጫ ከማንኛውም ጊዜ በላይ የእያንዳንዱ ትግራዋይ ተሳትፎ የሚጠይቅ የህልውና ፈተና ገጥሞናል ያለው የትግራይ ክልል መንግስት ማዕከላዊ ኮማንድ የጠላቶቻችንን ህልም ለአንዴና ለመጨረሻ ጊዜ ለማምከን እያደረግን ባለው ጦርነት ሙሉ በሙሉ እንድትከት ሲል ለትግራይ ህዝብ ጥሪ አቅርቧል። ከኢትዮጵያ መንግስት በኩል እስካሁን የቀረበ ተመሳሳይ የክተት ጥሪ የለም። ለህወሓት ክስ ምላሽ ከመስጠት የተቆጠበው የኢትዮጵያ መንግስት ህወሓት ህዝባዊ ማዕበል የጦርነት ስልትን እንደሚከተል በተደጋጋሚ መወንጀሉ ይታወሳል። ለጦርነቱ ዳግም መቀስቀስ ሁለቱም ወገኖች ጣታቸውን መቀሳሰራቸውን ቀጥለዋል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሃመር ትናንት በበይነ መረብ ለጋዜጠኞች በሰጡት መግለጫ የሰሜን ኢትዮጵያው ጦርነት ዳግም የተቀሰቀሰው በምን ምክንያት እንደሆነ ተጠይቀው በቅርቡ በመቀሌ ያደረጉትን ጉብኝት በመጥቀስ ምላሽ ሰጥተዋል። ልዩ ልዑኩ ሐመር የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል እንደገቡ ሀገራቸው እንደምታውቅ ገልጸው ይህንንም ያወገዙ ሲሆን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ልዩ ልዑኩ ስለ ኤርትራ ያደረጉትን ንግግር ተችተዋል። አድማጮች፣ ይህን በተመለከተ ሰፋ ያለ ዘገባ በልዩ ዘገባ ክፍለ ጊዜ ይኖረናል።
ኢትዮጵያ ጉዳይ ይወስደናል። የሰሜን ኢትዮጵያው ጦርነት ተባብሶ በቀጠለበት በዚህ ጊዜ ህወሓት ለትግራይ ህዝብ የክተት ጥሪ አቅርበዋል። ከማንኛውም ጊዜ በላይ የእያንዳንዱ ትግራዋይ ተሳትፎ የሚጠይቅ የህልውና ፈተና ገጥሞናል ያለው የትግራይ ክልል መንግስት ማዕከላዊ ኮማንድ በተባለ አካል የወጣ መግለጫ የጠላቶቻችን ያላቸውን ህልም ለአንዴና ለመጨረሻ ጊዜ ለማምከን እያደረግን ባለነው ጦርነት ሙሉ በሙሉ እንድትከት ሲል ነው ጥሪውን ያቀረበው። ከኢትዮጵያ መንግስት በኩል እስካሁን የቀረበ ተመሳሳይ የክተት ጥሪ የለም። ለህወሓት ክስ ምላሽ ከመስጠት የተቆጠበው የኢትዮጵያ መንግስት ህወሓት ህዝባዊ ማዕበል የጦርነት ስልትን እንደሚከተል በመግለጽ በተደጋጋሚ መወንጀሉም ይታወሳል። ለጦርነት ዳግም መቀስቀስም ሁለቱም ወገኖች ጣታቸውን መቀሳሰራቸውን ቀጥለዋል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር መሰረታዊ አገልግሎቶች እንደገና ካልተጀመሩ ወደ ጦርነት ለመግባት እየተዘጋጁ እንደነበር የትግራይ ባለስልጣናት በጣም ግልጽ አድርገው እንደነበር አስታውሰዋል። ይህንም መነሻ ያደረጉ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የዩናይትድ ስቴትሱ ልዑክ ህወሓት ጦርነት ለመክፈት ማሰቡን ያውቁ እንደነበር ዘግይተው አምነዋል በማለት ይህ ደግሞ የተለያዩ ጥያቄዎችን እንደሚያስከትል ተናግረዋል። ልዩ ልዑክ ሀመር በበኩላቸው የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል እንደገቡ አገራቸው እንደምታውቅ በመግለጽም አውግዘዋል። በአገራቸው ላይ የሚሰነዘሩ ውንጀላዎችን በድጋሚ ያጣጣሉት የኤርትራ ማስታወቂያ ሚኒስትር ግን ዩናይትድ ስቴትስና ምዕራባውያን ህወሓትን በተመለከተ ይዘውታል ያሉትን አቋም በጽኑ አውግዘዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ ኮሚሽን ያወጣው ሪፖርት የኢትዮጵያ መንግስት አጣጥሎታል። ለዚህ ሁሉ ዝርዝር ኬኔዲ አባተ።
የትግራይ ክልል መንግስት ማዕከላዊ ኮማንድ የተባለው አካል ትናንት ምሽት ላይ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም የኤርትራ ሰራዊት በተለያዩ ግንባሮች ሰፊ ጥቃት ጀምረዋል በማለት ከሷል። የትናንቱ መጠነ ሰፊ ጥቃት የተጀመረው መግለጫው በትግራይና በኢትዮጵያ መካከል በመካሄድ ላይ እንደሚገኝ የጠቀሰው ጦርነት በሰላም እንዲፈታ የክልሉ መንግስት ከዓለም አቀፍ ማህበረሰብ የቀረበውን ጥሪ ተቀብሎ ምላሽ በሚጠባበቅበት ጊዜ እንደሆነ አመልክቷል። ህወሓት በዚሁ መግለጫው ለትግራይ ህዝብ በሚል ባስተላለፈው መልእክት በአሁኑ ወቅት ከማንኛውም ጊዜ በላይ የእያንዳንዱን ትግራዋይ ተሳትፎ የሚጠይቅ የህልውና ፈተና ገጥሞናል ብሏል። በመሆኑም የጠላቶቻችንን ህልም ለአንዴና ለመጨረሻ ጊዜ ለማምከን እያደረግን ባለው ጦርነት ሙሉ በሙሉ እንድትከቱ ሲል ለክልሉ ህዝብ ጥሪ አቅርቧል። በኢትዮጵያ ፌዴራል መንግስት በኩል ግን ተመሳሳይ ህዝባዊ የክተት ጥሪ አልቀረበም። ህወሓት በትግራይ ክልል ላይ መጠነ ሰፊ ጥቃት ተከፍቷል በሚል ስለሰነዘረው ውንጀላ እስካሁን ከኢትዮጵያ፣ ከኤርትራ ወይም ከሌላ ወገን ማረጋገጥ አልተቻለም። ህወሓት ህዝባዊ ማዕበል የጦርነት ስልትን እንደሚጠቀም ከዚህ ቀደም በተደጋጋሚ የከሰሰው የኢትዮጵያ መንግስት አሁን እየተካሄደ ያለው ጦርነት ስለሚገኝበት ሁኔታ መረጃ ከመስጠት እንደተቆጠበ ቀጥሏል። ከ5 ወራት በላይ የዘለቀውን የተናጥል የተኩስ አቁም ስምምነት ወደ ጎን በመተው ጦርነቱን ጀምሯል በሚል ሁለቱ አካላት እርስ በርስ ይወነጃጀላሉ። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ትናንት በበይነመረብ ለጋዜጠኞች መግለጫ በሰጡበት ወቅት የሰሜን ኢትዮጵያው ጦርነት ዳግም የተቀሰቀሰው በምን ምክንያት እንደሆነ ተጠይቀው በቅርቡ በመቀሌ ያደረጉትን ጉብኝት በመጥቀስ ምላሽ ሰጥተዋል።
When I visited Mekelle along with some other colleagues on August 2nd, the Tigrayan authorities were very clear that they were preparing for potential hostilities if there wasn't a restoration of services, as they were making the case that Tigrayans were suffering badly.
ሐምሌ 26 ከሌሎች ባልደረቦች ጋር በመሆን መቀሌን ስጎበኝ የትግራይ ባለስልጣናት የትግራይ ሕዝብ ክፉኛ እንዲሰቃይ ምክንያት ሆኗል ብለው ያቀረቡት የአገልግሎት ጉዳይ ወደ ነበረበት ካልተመለሰ ሊፈጠር ለሚችል ጦርነት እየተዘጋጁ እንደሆነ በጣም ግልጽ አድርገው ነበር።
I mean, it's not only Tigrayans, but Afar and Amhara people are without services as well. And so this is, again, going to the core issues that need to be addressed.
የትግራይ ብቻ ሳይሆን የአፋርና የአማራ ሕዝቦችም አገልግሎት አያገኙም።
And what I appreciated from the Ethiopian government is they recognize their responsibility to provide services for all Ethiopians, but you need a conducive environment to enable them to do so.
እናም ይህ መስተካከል ወደሚገባው አንኳር ጉዳይ የሚሄድ ነው። ከኢትዮጵያ መንግስት የማደንቀው ነገር ለመላው ኢትዮጵያውያን አገልግሎቶችን ለማቅረብ ጥረት የማድረግ ኃላፊነት እንዳለባቸው ይገነዘባሉ። ይህንን ለማድረግ ግን አስቻይ ሁኔታ ይፈልጋሉ።
You need a conducive security environment.
ምቹ የሆነ የደህንነት ሁኔታ ያስፈልጋል።
And the best way to get to that is, of course, agreeing for cessation of hostilities to work out the modalities of how services should be restored, and that should be done in short order, and that's what we have been urging.
እና ወደዚህ ለመድረስ በጣም ጥሩ መንገድ አገልግሎቶቹን እንዴት ወደ ነበሩበት መመለስ እንዳለባቸው መንገዶቹን ማፈላለግ እንዲቻል በቅድሚያ ጦርነት ለማቆም መስማማት ነው።
Again, I can't say this enough.
ይህም በአጭር ጊዜ ውስጥ መከናወን አለበት።
There is no military solution to this conflict, and that's what we have been urging.
እያበረታታን ያለነውም ይህንኑ ነው ያሉት። ይህንን የልዩ ልዑኩን ንግግር መነሻ ያደረጉት የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የዩናይትድ ስቴትስ ልዩ ልዑክ ህወሀት ጦርነት ለመክፈት ማሰቡን ያውቁ እንደነበር ዘግይተው አምነዋል በማለት ይህ ደግሞ የተለያዩ ጥያቄዎችን እንደሚያስከትል ገልጸዋል። ሁኔታው ዩናይትድ ስቴትስና የአውሮፓ ህብረት ጥፋቱን በህወሀት ተጠቂዎች ላይ የሚያሳብቡበትን የተሳሳተ ፖሊሲም ያጋለጠ ነው ብለዋል ሚኒስትሩ። ልዩ ልዑኩ ማይክ ሀመርና አብረዋቸው ወደ መቀሌ ተጉዘው የነበሩ አካላት ከመቀሌ ሲመለሱ በትግራይ ክልል መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱና አገልግሎቶቹን ለመንግስት የደህንነት ዋስትና እንዲሰጥ የሚገልጽ ደብዳቤ ከህወሀት ለፌዴራሉ መንግስት ይዘው መመለሳቸው ይታወሳል። የኢትዮጵያ መንግስት በወቅቱ በሰጠው ምላሽ ወደ ክልሉ ያቀኑት የተለያዩ ሀገራት ልዑካንና አምባሳደሮች ህወሀት ወደ ሰላም ድርድር እንዲመጣ ግፊት ከማድረግ ይልቅ ቅድመ ሁኔታ ይዘው ተመልሰዋል በማለት በድርጊታቸው ማዘኑን ገልጾ ነበር። መንግስት ያለምንም ቅድመ ሁኔታ የሰላም ንግግሮችን በመጀመር አገልግሎቶቹን ወደ ነበሩበት ለመመለስ የሚያስችል ምቹ ሁኔታ መፍጠር እንደሚያስፈልግም አቋሙን በተደጋጋሚ ሲያሳውቅ ቆይቷል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በወቅቱ ልዑካኑና አምባሳደሮቹ ከመቀሌ ይዘው በተመለሱት ደብዳቤ ማዘናቸውን በመግለጽ በትዊተራቸው ባሰፈሩት ጽሁፍ በህወሓትና በመንግስት መካከል ለሚደረግ የሰላም ንግግር የአፍሪካ ህብረት ብቸኛው መንገድ እንደሆነ ጠቅሰው ነበር። የኢትዮጵያ መንግስት የጦርነቱን ቀስቃሽ አካል አላወገዘም ሲል ዓለም አቀፉን ማህበረሰብ ሲተች ቆይቷል። ህወሓትም በበኩሉ ጦርነቱን የቀሰቀሰው የኢትዮጵያ መንግስት እንደሆነ በተደጋጋሚ መግለጹ አይዘነጋም። ኤርትራ ወደ ግጭቱ መግባቷንና በትግራይ ክልል ላይ መጠነ ሰፊ ጥቃት መክፈቷንም ህወሓት ገልጿል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመርም የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል እንደገቡ ሀገራቸው እንደምታውቅ ገልጸው ይህንንም አውግዘዋል። ይህ በጣም አሳሳቢ እንደሆነና መቆም እንዳለበት ከአስመራ ጋር በቀጥታ መነጋገር የሚችሉ አካላት እንዲያሳውቁ እናበረታታለን ሲሉም አክለዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት ጽሁፍ ልዩ ልዑኩ በኤርትራ ላይ ያልተገባ ንግግር አድርገዋል በማለት ተችተዋል። ማይክ ሀመር በኢትዮጵያ ያደረጉትን ጉብኝት እንዲሁም ከጉብኝታቸው በኋላ የሰጡትን ማብራሪያ በተመለከተ ከኢትዮጵያ መንግስትና ከህወሓት ወገን እስካሁን በግልጽ የተባለ ነገር የለም። ይህ በእንዲህ እንዳለ የኢትዮጵያ መንግስት የተመድ የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን ሪፖርት አጣጥሏል። በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ሰኞ ዕለት ባወጣው የመጀመሪያ ሪፖርት በ2013 ጦርነቱ ከተጀመረበት ጊዜ አንስቶ በሁሉም ወገኖች ሰፊ የመብት ጥሰቶች መፈጸማቸውን የሚያሳይ ማስረጃ ማግኘቱን አስታውቋል። በተለይ የኢትዮጵያን መንግስት ተጠያቂ ያደረገው ኮሚሽኑ የኢትዮጵያ ፌዴራል መንግስትና አጋሮቹ በትግራይ ክልል የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽመዋል ብሎ ለማመን የሚያበቃ ምክንያት አለ የሚል ድምዳሜ ላይ ደርሻለሁ ብሏል። መንግስት በአየር ኃይልም ጭምር በትግራይ ክልል የበርካታ ሰላማዊ ሰዎችን ሕይወት የቀጠፈ ኢሰብአዊ ተግባር ፈጽሟል ሲልም ከሷል። ሌሎች በርካታ ወንጀሎችን በመዘርዘርም መንግስትን ተጠያቂ አድርጓል። የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ባወጣው መግለጫ ታዲያ የኮሚሽኑ ሪፖርት ከዚህ ቀደም በኢሰመኮና በራሱ በተባበሩት መንግስታት ድርጅት በጥምረት በተካሄደው የምርመራ ውጤት ላይ መሰረት ማድረግ እንዳለበት በሰብአዊ መብቶች ምክር ቤት የተቀመጠውን መመሪያ ያላከበረ እንደሆነ ጠቁሟል። በተጨማሪም አባላቱ የሰብአዊ መብት ጥሰት ወደ ተፈጸመባቸው ቦታዎች እንዲጓዙ በመንግስት የተመቻቸውን እድል ሳይጠቀሙ በርቀት ያከናወኑት ምርመራ መሆኑን በመጥቀስ ተቀባይነት እንደሌለው አመልክቷል። ሪፖርቱ በኢትዮጵያ ያለውን ውጥረት የሚያባብስ እንደሆነም በመጥቀስ ኮሚሽነሮቹ ለሀገሪቱ የወደፊት ሰላምና እርቅ ግድ የለሽ አቋም አላቸው በማለት ተችቷል። በሰሜኑ ግጭት ለተከሰቱ ኢሰብአዊ ተግባራት ተጠያቂነትን ለማስፈን በሚል በመንግስት የተቋቋመው የሚኒስትሮች ግብረ ኃይልም ዛሬ በሰጠው መግለጫ መንግስት ኮሚሽኑ ያዘጋጀው ሪፖርት ለሰብአዊ መብት ከመቆርቆር የመነጨ ሳይሆን ሌላ የፖለቲካ አጀንዳ ያነገበ ነው ብሎ እንደሚያምን ገልጿል። ሪፖርቱን በማስመልከት የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት ምላሽ ይህንን ስንጠብቅ ነበር የቆየነው ማለታቸውን ኤኤፍፒ ዘግቧል። የተመድ የሰብአዊ መብቶች ምክር ቤት የባለሙያዎቹ ኮሚሽን ባወጣው ሪፖርት ላይ ለመወያየት ለነገ ስብሰባ ጠርቷል።
በመግቢያው ወደ አስተዋወቅነውና በኬኔዲም ዘገባ የሰማናቸው የዩናይትድ ስቴትሱ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር በተለይ ከአሜሪካ ድምጽ ጋር ያደረጉት ቃለ ምልልስ ነው። በኒውዮርኩ የተባበሩት መንግስታት ድርጅት ጉባኤ በተገኙበት ከስፍራው የሚገኘው ባልደረባችን ሀብታሙ ስዩም አነጋግሯቸዋል።
አምባሳደር ማይክ ኤ ሀመር ዘርፈ ብዙ ችግሮች ለተነባበሩበት የአፍሪካ ቀንድ ቀጠና አማራጭ መፍትሄዎችን ይፈልጉ ዘንድ ከሰሞኑ በዩናይትድ ስቴትስ መንግስት የተሾሙ ልዩ ልዑክ ናቸው። የተሰጣቸው ኃላፊነት ፈታኝነት የተሞላበት ቢሆንም ፕሬዚደንት ባይደንም ሆነ የውጭ ጉዳይ መስሪያ ቤቱ ኃላፊ አንቶኒ ብሊንከን ይህንን ትልቅ ፋይዳ ያለው በአፍሪካ ቀንድ ሰላምን የማምጣት ኃላፊነት እንድረከብ ስለጠየቁኝ ክብር ተሰምቶኛል ይላሉ። አምባሳደር ሀመር የኢትዮጵያ ጉዳይ ቅድሚያ ከሚሰጧቸው መካከል አንዱ እንደሆነም ያስረዳሉ።
I'm in the first couple of months most focused, of course, in the crisis in northern Ethiopia between the Tigray.
ወደ ልዩ ልዑክ ኃላፊነት ከመጣሁ ገና ጥቂት ወራት ብቻ ቢሆኑኝም የብዙ ጊዜ ትኩረቴን የሰጠሁት በሰሜን ኢትዮጵያ በብሔራዊ መንግስትና በትግራውያን መካከል ባለው ቀውስ ላይ ነው። ተፋላሚ አካላት የአፍሪካን ህብረት ወደሚመራው ንግግር እንዲመጡ ማድረግ የምንችልበት አቋም ላይ የምንደርስበትን መንገድ ለማየት እንሞክራለን። ብዙ ስራ ይጠብቀናል። ከዚህ በተጨማሪ ከታላቁ የህዳሴ ግድብ ጋር በተያያዙ ጉዳዮች ላይም እየሰራሁ እገኛለሁ። የሁሉንም የሶስቱንም አካላት ማለትም የግብፅ፣ የሱዳንና የኢትዮጵያን ዋነኛ ፍላጎቶች የሚያሟላ ስምምነት ላይ መድረሱ ቀጠናውን የሚያረጋጋና ጠቃሚ ምጣኔ ሀብታዊ መዋለ ነዋይም የሚያመጣ እንደሆነ ይሰማናል።
ከልዩ ልዑክ ማይክ ሀመር በፊት አምባሳደር ጄፍሪ ፌልትማን እና አምባሳደር ዴቪድ ስትራስፊልድ የልዩ ልዑክነቱን ኃላፊነት ይዘው ነበረ። ይሁንና ኢትዮጵያ ውስጥ ሲፋለሙ የሰነበቱ አካላትን ወደ ጠረጴዛ በማምጣት ረገድ የተሳካላቸው አይመስልም። አዲሱ ልዩ ልዑክ ከሳቸው በፊት ከነበሩት ጋር በነበራቸው ንግግር ተፈላጊው ውጤት እንዳይገኝ ያገዱ ተግዳሮቶችን ለይተው እንደሆነ ላቀረብንላቸው ጥያቄ ቀጣዩን መልሰዋል።
Talked to both my predecessors, Ambassador Feltman and Ambassador Satterfield, as well as many others who are more expert
ከእኔ በፊት ከነበሩት ልዩ ልዑክ አምባሳደር ፌልትማንና አምባሳደር ሳተርፊልድ ጋር እንዲሁም በኢትዮጵያና በቀጠናው ጉዳይ ከኔ በተሻለ እውቀቱ ካላቸው ሌሎች በርካታ ሰዎች ጋር ተነጋግሬያለሁ። ወደዚህ ስራ በመጣሁበት በዚህ አጭር ጊዜ ግልጽ የሆነልኝ ነገር በኢትዮጵያ መንግስትና በትግራይ ባለስልጣናት መካከል የመተማመን እጥረት መኖሩን ነው። ለእኛ ጥያቄም ፈተናም የሚሆንብን ገዢነት ወዳላቸው ቃል ኪዳናት ወደሚያደርሱ ንግግሮች ለመግባት የሚያስችል የመተማመን መንፈስን መፍጠር ነው። የዩናይትድ ስቴትስ ኃላፊነት ተደራዳሪ አካላት ወደ ንግግር በሚገቡ ጊዜ መተማመን እንዲሰማቸው በማድረግ ጉዳያቸውን በንግግር መፍታት የሚያስችላቸው ጠንካራ ማዕቀፍ ለመፍጠር ያስችላሉ የምንላቸውን የአፍሪካ ሕብረት ለሚመራቸው ንግግሮች ድጋፍ መስጠት ነው ብዬ አስባለሁ። በንግግሩ ወቅት የተገቡ ቃሎች ክትትል ይደረግባቸዋል። ተፋላሚዎቹ አካላት ጦርነት ውስጥ በሚገኙበት ጊዜ ይህንን ማድረግ ምን ያህል ፈታኝ እንደሆነ ስለምንገነዘብ ጉዳዩን አቅልዬ ላየው አልሻም። በሕዝቦች ላይ የፈጠረው ሰቅጣጭ ስቃይ ሲወሳም ሁለቱም ተደራዳሪ አካላት በያዙት አቋም እንዲጸኑ ያደርጋል። ይሁንና መሪዎች ለሰላም ዕድል ለመስጠት ወደ ጠረጴዛ ለመምጣት ጽናቱ ሊኖራቸው ይገባል።
የዩናይትድ ስቴትስ ፍላጎት የአሁኑን ጦርነት አስቁሞ ሰላምን ማስፈን ብቻ ሳይሆን የኢትዮጵያን የግዛት ሉዓላዊነትና አንድነት መደገፍ እንደሆነ ያነሱት ልዩ ልዑክ ማይክ ኤ ሃመር በቅርቡ ኢትዮጵያ ውስጥ በነበራቸው ቆይታ ከተለያዩ የሀገሪቱ ክልል መንግስታትና አፍሪካ ህብረት ባለስልጣናት ጋር መነጋገራቸውን ያወሳሉ። የሰላም ጥረቱ ይሳካ ዘንድ ከአህጉራዊ እንዲሁም ዓለም አቀፋዊ ተቋማት ጋር በመደረግ ላይ የሚገኙ የጋራ እንቅስቃሴዎችንም አንስተዋል።
And so right now, the focus is very much on an African Union-led process, which both parties.
በአሁኑ ጊዜ ዋነኛ ትኩረት ያረፈበት ሁለቱ አካላት የተቀበሉት የአፍሪካ ህብረት የሚመራውን ሂደት ነው። የትግራይ ባለስልጣናት በኢትዮጵያ የዘመን መለወጫ ቀን ያወጡትን መግለጫ የተመለከትነው ይመስለኛል። በይፋ ለመነጋገር ዝግጁ መሆናቸውን ግልጽ አድርገዋል። ሁለቱ አካላት የሚስማሙበት ከሆነ በጠላትነት መፈላለግን ለማቆም የጋራ ስምምነት ላይ ለመድረስ ያላቸውን ፍላጎት አሳይተዋል። የኢትዮጵያ መንግስትም ለሰላም ሲል በየትኛውም ጊዜ ወደ የትኛውም ስፍራ ለማምራት ያለውን ቁርጠኝነት በድጋሚ አሳውቀዋል። በተለይ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሚደረግበት በዚህ ሳምንት ከአፍሪካ ህብረት፣ ከተባበሩት መንግስታት ድርጅት፣ አውሮፓ ህብረትና ከሌሎችም አካላት ጋር ሁኔታዎችን የበለጠ ለመረዳት ለእነኚህ ንግግሮች ማዕቀፍ ለማበጀትና ወደፊት እንዲሻገሩ የሚያደርግ ማዕቀፍ ለማየት በጋራ እየሰራን ነው። ረዳት ጸሐፊያችን ሞሊ ፊ ከሰሞኑ በኬንያ ፕሬዝደንት ዊልያም ሩቶ በዓለ ሲመት ላይ ነበሩ። ፕሬዝደንት ሩቶም የቀድሞ ፕሬዝደንት ኡሁሩ ኬንያታ በእነዚህ ጥረቶች ተሳታፊ እንዲሆኑ ያላቸውን ፍላጎትም አሳይተዋል። ስለዚህ ሁሉንም አካላት ከጦርነት አውድማ ይልቅ ወደ ጠረጴዛ በማምጣት ለተወሰኑ ፖለቲካዊ ችግሮችና ጉዳዮች እልባት ለመስጠት በርካታ ዲፕሎማሲያዊ ስራዎች በዚህ ሰዓት እየተሰሩ ነው።
ከተለያዩ የኢትዮጵያ ዲያስፖራ ቡድኖች ጋር በነበራቸው ንግግር አንዳንድ ውይይቶች ምን ያክል በጽንፍና ጽንፍ ላይ እንደቆሙና አደገኛም እንደሆኑ እንደተረዱ የጠቀሱት አምባሳደር ማይክ ኤ ሃመር ለተሻለ ሰላማዊ ሁኔታ ኢትዮጵያውያን ሊይዙት ስለሚገባው መንገድ አስተያየታቸውን ሰጥተዋል።
Political issues should be discussed in parliament.
ፖለቲካዊ ጉዳዮች ፓርላማ ውስጥ ለውይይት ሊደረግባቸው በምርጫ ሊቃኙ ይገባል እንጂ በጠመንጃ አፈሙዝ ሊፈቱ አይገባም። ይሄ በዳያስፖራው ብቻ ሳይሆን በሁሉም የማህበረሰብ አባላት ሊደገፍ ይገባል ብዬ አስባለሁ። ኢትዮጵያውያን የሰላም ጥሪ በማቅረብ የእነዚህ የተለያዩ ቡድኖች መሪዎች ጦርነት የማያዛልቅ መሆኑን እንዲረዱ ማድረግ ያሻል። ህዝቡ የሚፈልገው ሰላም ነው። ይህንን በጉልህ መሰማቱን በቀጠለ ቁጥር መሪዎችም ወደፊት የሚያሻግረው ይሄው ብቻ መሆኑን ይገነዘባሉ። ዩናይትድ ስቴትስ ከአጋሮቿ ጋር በመሆን ለዚሁ እንሰራለን። እየሰጠን ባለው ሰብአዊ ድጋፍ እኮራለሁ። በተለይም በሶማሌ ክልል ለተፈጠረው ድርቅ የሚሆን ነዋሪዎች የሚመገቡትን እንዲያገኙ የሚያደርግ ድጋፍ ሰጥተናል። ኢትዮጵያ የተጋረጡባትን ችግሮች እልባት እንድታገኝላቸው ለማስቻል ከዓለም አቀፉ ማህበረሰብ ከፍተኛ የሆነ መልካም ፈቃድና ልግስና ፍላጎት አለ። ጦርነት ባለበት ሁኔታ ግን ይህንን ማድረግ አስቸጋሪ ነው።
በዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ኤ ሃመር ተፋላሚ አካላት ጦርነትን ማቆምና ለሰላም ዕድል መስጠት እንዳለባቸው በድጋሚ አሳስበዋል። ኢትዮጵያም ከዓለም አቀፍ እንቅስቃሴዎችና ድጋፎች ተጠቃሚ ልትሆን እንደሚገባም መክረዋል።
አሁን ወደ ጄኔቫ ነው የምንሻገረው። በኢትዮጵያ ጉዳይ ላይ ያተኩራል። ይሄም ቀደም ብሎም በዘገባዎቹ የተጠቀሰው በጄኔቫ የሚገኘው የተባበሩት መንግስታት የሰብአዊ ምክር ቤት በኢትዮጵያ ጉዳይ ላይ ያቋቋመው የባለሙያዎች ቡድን ከትላንት በስቲያ ሰኞ የሰሜን ኢትዮጵያ ጉዳይን አስመልክቶ ያወጣውን አዲስ ሪፖርት ይመለከታል። ዳግም ጦርነት ባገረሸባት ኢትዮጵያ ተጨማሪ የጭካኔ ድርጊቶች ሊፈጸሙ ይችላሉ ሲል ያስጠነቀቀው የቡድኑ ዘገባ በግጭቱ ያሉ ወገኖች የጦር ወንጀል ስለመፈጸማቸውና የሰብአዊ መብት ስለመጣሱ አሳማኝ ምክንያት አለ ብሏል በዘገባው። ይህንን አስመልክቶም የኢትዮጵያ መንግስት በሰጠው ምላሽ ቀደም ሲል ጦርነቱን የጀመረውና አሁንም የሰብአዊ ረድኤቱን ስራ በማደናቀፍ አዲስ ጦርነት የከፈተውን ኃይል ተጠያቂ ማድረግ ያልፈለገ ውሳኔ ሲል ሪፖርቱን ያጠናቀረውን ቡድን ወቅሷል። የመንግስታቸውን አቋም የገለጹት በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ቀድሞውንም መቋቋም ያልነበረበት ሲሉ መንግስታቸው ከመሰረቱ የቡድኑን መቋቋም መቃወሙን ተናግረዋል።
ይሄ የተቋቋመው ኮሚሽን በአፋርና በአማራ ክልል የደረሰውን ጉዳትና ጥፋት እንዲያጣራ ሳይሆን Already የተጣራውን መልሶ እንዲያጣራ ስለነበረ የተቋቋመው። ይሄም የሆነው ደግሞ በፖለቲካ ምክንያት ነው። የሚፈልጉት እዛ በቀረበው ሪፖርት ውስጥ አንዳንዶች ምዕራባውያን ስላልፈለጉ እሱን ለማምጣት ነበርና በተቋቋመበት ጊዜ ተቃውመናል። Resolution ም እንዳይጸድቅ እነዚህም እንዳይቋቋሙ በዚህም የተነሳ ኢትዮጵያ ውስጥ ገብቶ እንዲያጣራን ተቃውመናል።
ቆይቶም ሁኔታውን የማስተካከል እድል ከኖረ በሚል ሊያሰራ የሚችል ሁኔታ ሊፈጠር በሚችልበት መንገድ ላይ ለመነጋገር የኢትዮጵያ መንግስት በተለያዩ ጊዜያት ቡድኑን ማግኘቱን የጠቀሱት አምባሳደር ዘነበ በመጨረሻው በሪፖርቱ የታየው ድምዳሜ ግን ቀድሞውንም ተጨባጭ ምርመራ ማካሄድ ሳይሆን የፖለቲካ ዓላማ ለማሳካት የተፈጸመ ነው ስንል ያቀረብነውን መከራከሪያ ያረጋገጠ ነው ሲሉ ቡድኑን ከሰዋል።
አንዳንዶቹ አይ መቋቋም አልነበረበትም የሚል ሀሳብ ስለነበረ ሀሳባቸውን ቀይረው ያልተጣራውን የሚያጣሩ ከሆነና ወደ ድሮ የማይመለሱ ከሆነ modalities of engagement ላይ ተስማምተን እንሰራለን ብለን ሁለት ጊዜ ጄኔቫ ውስጥና ኢትዮጵያ ውስጥ አግኝተናቸዋል። ነገር ግን ዝግጁ ባለመሆናቸው ሊሳካ አልቻለም። እነሱ ግን ኢትዮጵያ ውስጥ ሳይገቡ ምንም ማስረጃ ሳያገኙ 20 ሰው interview አድርገው ሄደው የተጎዱ ሰዎችን ሳያገኙ ምስክር ሳያነጋግሩ circumstantial evidence ሳይኖራቸው ያዘጋጁትና ያወጡት መረጃውን የሰበሰቡበት መንገድ፣ ማጣራቱን የተደረገበት መንገድ፣ ማስረጃውን analyze ያደረጉበት መንገድ በፍጹም ተቀባይነት የሌለው የሰብአዊ መብት ማጣራት ሪፖርት ሳይሆን የፖለቲካ መግለጫ የ political statement ነው ያቀረቡት። ድሮውንም ለፖለቲካ ዓላማ ነው የተቋቋሙት ብለን ስንል የነበረውን እውነት ያደረገ ነው።
ሪፖርቱ አያይዘውም የፌዴራሉ መንግስትና አጋሮቹ 6 ሚሊዮን ለሚደርሰው የክልሉ ሕዝብ የኢንተርኔት፣ የቴሌኮሙኒኬሽንስና ባንክን ጨምሮ መሰረታዊ አገልግሎቶች ከአንድ ዓመት በላይ እንዳያገኝና 90% የክልሉ ሕዝብ እጅግ ለከፋ ሁኔታ እንዲዳረግ አድርጓል በሚል ወንጅሏል። መንግስታቸው ለተረጂው ሕዝብ እርዳታ በአፋጣኝ እንዲደርስ ያደረገው በግልጽ ይታወቃል ያሉት አምባሳደር ዘነበ ግን ለእርዳታ የመጣውን ምግብ ከተረጂው አፍ የቀማና 570,000 ሊትር ነዳጅ ከዓለም የምግብ ፕሮግራም በኃይል የወሰደና አሁንም ድንበር ጥሶ ወረራ የፈጸመ ወገን ተጠያቂ በማድረግ ፋንታ ሆን ተብሎ የኢትዮጵያን መንግስት ለመኮነን የተደረገ ነው ሲሉ ይወቅሳሉ።
ለ5 ወራት በኢትዮጵያ መንግስት ተዘርግቶ የነበረውን የሰላም ውሳኔ በመጣስ እንደገና ወረራን እንደ አውሮፓ አቆጣጠር August 24 ጠዋት ድንበር ጥሶ ወደ አማራ ክልልና ወደ አፋር ክልል ለሁለተኛ ጊዜ በወረራ ገብቶም እነ ቆቦና የመሳሰሉ አካባቢዎችን ይዟል። ወረራ የጀመረበትን ጉዳይ እነሱ መኮነን ሲገባው የተባበሩት መንግስታት Security Council ኢትዮጵያን አጀንዳ ላይ አድርጎ condemn እንዲያደርግ እስከዛ መግባት ሄደዋል። ምክንያቱም እሱ የፖለቲካ ጉዳይ የ Security Council ጉዳይ እንጂ የሰብአዊ መብት ጉዳይ አይደለም። በአጠቃላይ እሱ የሚያሳየው ምንድን ነው? ይሄ expert commission በእርግጥም የተቋቋመው ለሰብአዊ መብት ማጣራት ሳይሆን ለፖለቲካ ዓላማ ስለሆነ ይሄንን አንቀበልም። ሪፖርቱን ልኮልን ነበር። የኢትዮጵያ መንግስት አቋም በሪፖርቱ ላይ እዛ የተነሱትን ምንም ማስረጃ የሌላቸው መሰረት የሌላቸው መሆናቸውን በሚገባ አሳይተን ለተባበሩት የዓለም መንግስታት የሰብአዊ መብቶች ምክር ቤት ፕሬዚደንት የኢትዮጵያ official document አድርጎ እንዲያሰራጩ ሰጥተናል።
በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫ የቡድኑን ሪፖርት መውጣት ሲጠብቁ መቆየታቸውንና በአብዛኛው እንደሚስማሙበት ሰራዊታቸውን በሚመለከቱ ጉዳዮች ላይ ግን ልዩነት እንዳላቸው ተናግረዋል።
ጥሩ ጥሩ ነጥቦችን አንስቷል። የኤርትራ መንግስትና የአብይ መንግስት ጦር ወንጀሎችን እንደፈጸሙ የሚያረጋግጡ ማስረጃዎችን አግኝተናል የሚሉ conclusion ኖች አሉት። በብዛት እነዚህ ነጥቦች እኛም ስንታገልባቸው የቆየናቸው ነጥቦች ናቸው። ትክክል ናቸው። ከኛ ሰራዊት እንቅስቃሴ ጋር በተያያዘ የተነሱ ጥያቄዎች አሉ። እዛ ላይ ሰፊ ልዩነት አለን። ግን በተደጋጋሚ ስንለው እንደቆየ ነው ሰራዊታችን ብሶት የወለደው ሰራዊት ነው። ራሱ ላይ የደረሰውን እህቶቹ እናቶቹ ላይ የደረሰውን ነገር የሚፈጽም ሰራዊት አይደለም ብለን እናምናለን። ዋናው መፍትሄ ግን ነፃ ምርመራ ተደርጎ ማነው ተጠያቂ የሚለውን ለማረጋገጥ በተደጋጋሚ ፈቃደኝነታችን ስንገልጽ ቆይተናል።
አድማጮች፣ ሪፖርቱንና ተያያዥ ሂደቶችን አስመልክቶ የሚነሱ ጉዳዮችንም ተከታትለን እናቀርባለን። አመሰግናለሁ ሀብታሙ። እንግዲህ የጉባኤውን ውሎ አንዳንዱን አንኳር አንኳሩን ታነሳልናለ። ዋናው ተናጋሪ የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ነበሩና ሰፊ ትኩረት ሰጥተው የተለያዩ ርዕሶች ላይ ተናግረዋል። የዩክሬንም ጉዳይ አንስተዋል። እንደው በዋናነት የተናገሯቸውን ነገሮች ብናነሳ።
መልካም አሉላ፣ እንግዲህ በዛሬው ዕለት ሰፊ ጊዜ የወሰደ ንግግር ካደረጉ መሪዎች መካከል የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን አንዱ ናቸው። ባይደን በኮቪድ-19 ወረርሽኝ፣ በአየር ንብረት ለውጥና በዩክሬን ጦርነት ምክንያት ዓለም የገጠማትን ፈተና በሰፊው አንስተዋል። በተለይ ቀደም ብለህ እንደጠቀስከው የዩክሬን ጦርነትን በተመለከተ ከረር ከረር ያሉ ሀሳቦችን አቅርበዋል። በሩሲያው መሪ ቭላዲሚር ፑቲን ላይ የሰላ ትችት አሰምተዋል። ከዩክሬን ጋር በተያያዘ ካነሷቸው በርካታ ጉዳዮች መካከል ለአድማጮች አንዱን እናሰማቸው።
መልካም።
Like you, the United States wants this war to end on just terms, on terms we all signed up for.
እንደናንተ ሁሉ ዩናይትድ ስቴትስ ይህ ጦርነት ፍትሐዊ በሆነ መንገድ እንዲያበቃ ትፈልጋለች። የሌላን ሀገር ግዛት በኃይል መያዝ አይቻልም ብለን በተፈራረምንበት መርህ መሰረት እንዲያከትም እንፈልጋለን። ይህን መርሃችንን አደናቃፊ ሆና የቆመች ብቸኛ ሀገር ሩሲያ ናት። ስለዚህም እኛ የዚህ ተቋም አባላት የሆን፣ ይህን መርህ ልናስከብር የቆምን የተባበሩት መንግስታት ድርጅት አባላት በሙሉ ቃል ልንገባና ቁርጠኝነታችንን ልናሳይ ይገባል። ዩክሬን ማንኛውንም ሉዓላዊ አገር ያለው መብት አላት። ከዩክሬን ጎን እንቆማለን። የሩሲያን ወረራ አንድ ላይ ሆነን እንቃወማለን።
ሀብታሙ፣ እንግዲህ በሰፊው ትኩረት ሰጥተው ንግግር ያደረጉበትን ጭብጥ ነው ያሰማሃን ዩክሬንን የሚመለከተው። ሌላው ቀደም ብለህ እንደጠቀስከው ሰፊ ትኩረት የሰጡት የአየር ንብረትን የተመለከተ ነበረ። በዚህ ላይ ምን አይነት ሀሳቦችን አነሱ?
አሉላ፣ አንተም እንደጠቃቀስከው ቀደም ብለህ የባይደን ሁለተኛ ማጠንጠኛ ጉዳይ ነው ማለት ይቻላል። የአየር ንብረት ለውጥ ጉዳይ ነው እሳቸው ያነሱት። ትልቅ ትኩረት አድርገው በመላ ዓለም ላይ የደቀነውን ትልቅ ችግር አንስተዋል። አደጋውን አቅርበዋል። ጠንከር ያሉ ነጥቦችን አንስተዋል። ባይደን ለማሳያነት በመላ ዓለም ላይ እየፈጠረ ካለው ችግር ጋር በተገናኘ ካነሷቸው ሀሳቦች መካከል አንዱን ሰምተን እንመለስ።
As I said last year, the United States is opening an era of relentless diplomacy.
ባለፈው ዓመት እንደተናገርኩት ዩናይትድ ስቴትስ ለሰዎች ሕይወት ከሁሉም በላይ አንገብጋቢ ለሆኑ ፈተናዎች መፍትሄ ለማግኘት ያልተገደበ ዲፕሎማሲ እየከፈተች ነው። የአየር ንብረቱ ቀውሱን ለማስወገድ ቀደም ሲል የነበሩት ተናጋሪ እንደገለጹት የዓለም ጤና ደህንነትን ማጠናከር፣ ዓለምን መመገብ ቅድሚያችን አድርገናል። ከአንድ ዓመት በኋላም ያንን ቃላችንን ጠብቀናል። ወደ ፕሬዝደንትነቱ ስልጣን ከመጣሁ ዕለት ጀምሮ ሁለቱንም አጀንዳዎቻችንን ማራመድ ጀምረናል። የፓሪሱን ዓለም አቀፍ የአየር ንብረት ለውጥ ስምምነት እንደገና ተቀላቅለናል። ዓለም አቀፉ የአየር ንብረት ጉባኤ ጀምረናል። በኮፕ 26 ዓለም አቀፍ ስምምነት ላይ ወሳኝ የሆኑ ስምምነቶችን ፈጽመናል። የሙቀት መጠንን ለመቆጣጠርና ወደ 1.5 ዲግሪ ሴልሺየስ ለመገደብ 2/3 የሆነውን የዓለም አጠቃላይ ምርት ገቢ ወደ መስመር እንዲገባ አድርገናል። አሁን ዩናይትድ ስቴትስ ውስጥ ትልቁና ታሪካዊ የሆነውን ሕግ ፈርሜያለሁ። በአገራችን የአየር ንብረት ለውጥ ያለን ቁርጠኝነት የሚያሳይ በአገራችን ታሪክ ትልቁ አስፈላጊ የሆነውን ሕግ ነው። 369 ቢሊዮን ዶላር ለአየር ንብረት ለውጡ የሚሄድ ነው።
ሀብታሙ፣ እንግዲህ ሰፊ ዝርዝር ያለውን ንግግራቸውን ነው የተመለከትከው። የአየር ንብረት ለውጥ ቀውስ ዩናይትድ ስቴትስን ጨምሮ ድፍን ዓለምን የሚመለከትም ቢሆን ጎላ ብሎ የሚታይበት የአፍሪቃ ድርቅን የመሰሉ ሁኔታዎች ምናልባት በንግግራቸውም ያንኑ ያህል ተገቢ ስፍራ አግኝተው ከሆነ ስለ እሱስ ምን ትነግረናለህ? ምን ተከታተልክ?
አሉላ፣ እውነት ነው። የአየር ንብረት ለውጥ በመላ ዓለም ላይ ትልቅ አደጋ የደቀነ ችግር ቢሆንም በተለይ ደግሞ አፍሪካ፣ ከአፍሪካም ደግሞ የምስራቅ አፍሪካ ቀንድ በዚህ ምክንያት ከባድ አደጋ እንደገጠመው፣ የተለያዩ ጉዳቶች እንደደረሱበት ጆ ባይደን በዛሬ ንግግራቸው ሳይገልጹ ሳይጠቁሙ አላለፉም። እንደውም ከዚህ ጋር የተያያዘው ለአድማጮች በመቀጠል እዚህ ጋር ብናሰማቸው መልካም ይሆናል።
መልካም።
Meanwhile, the Horn of Africa faces unprecedented drought. Families are facing impossible choices, choosing which child to feed and wondering whether they'll survive. This is the human cost of climate change.
And it's growing, not lessening.
የአፍሪካ ቀንድ ከዚህ ቀደም ታይቶ የማይታወቅ ድርቅ ተጋርጦበታል። ወላጆች የትኛውንም ልጃቸውን ቢመግቡ በሕይወት ሊቆይላቸው እንደሚችል መምረጥን በመሰለ ከባድ ምርጫ ጋር ተጋፍጠዋል። ይሄ የአየር ንብረት ለውጥ በሰዎች ሕይወት እያስከፈለ ያለ ዋጋ ነው። ይሄ ታዲያ እየጨመረ እንጂ እየቀነሰ አይደለም።
ሀብታሙ፣ እንግዲህ የአየር ንብረት ቀውስን በተመለከተ ፕሬዚዳንት ባይደን የተናገሯቸውን ያነሷቸውን ጭብጦች ተከታትለናል። አፍሪቃን አህጉሩን በተመለከተስ አጠቃላይ ከአየር ንብረት ውጪ የተናገሩት ነገር ይኖር ይሆን?
አሉላ፣ ባይደን እንግዲህ የዛሬ ንግግራቸው በተለይ ዋነኛ ትኩረቱ ወይም ደግሞ ሰፋ ያለ ጊዜ የሰጡት ከዩክሬን ጦርነት ጋር በተገናኘ ነው ማለት ይቻላል። ቢሆንም ደግሞ አለፍ አለፍ ብለው አፍሪካን የሚመለከቱ ጉዳዮችን ማንሳታቸው አልቀረም። በተለይ ደግሞ ለዓመታት ሲነሳ የነበረው አፍሪካ በጸጥታው ምክር ቤት ውስጥ ሊኖራት ስለሚገባው ስፍራ ዛሬ ባይደን ተናግረዋል። ለአብነት ከዛ ንግግራቸው ውስጥ የተወሰነውን እዚህ ላይ ለአድማጮች እናሰማ።
Members of the UN Security Council, including the United States, should consistently uphold and defend the UN Charter and refrain from use of the veto, except in rare extraordinary situations, ensuring the Council's credible and effective.
ዩናይትድ ስቴትስን ጨምሮ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት አባላት የድርጅቱን ቻርተር ከአደጋ መጠበቅ እጅግ አልፎ አልፎ ሊኖሩ ከሚችሉ የበረቱ ጉዳዮች በስተቀር ድምፅን በድምፅ ከመሻር ኃይል መቆጠብ ይገባቸዋል።
That is also why the United States supports increasing the number of both permanent and non-permanent representatives of the Council.
ይህ የምክር ቤቱን ተአማኒነት ያስጠብቃል። ለዚህም ነው ዩናይትድ ስቴትስ የምክር ቤቱ ቋሚና ተለዋዋጭ አባላት ቁጥር እንዲጨምር የምትደግፈው።
This includes permanent seats for those nations long supported permanent seats for countries in Africa, Latin America, and the Caribbean.
ይህ ደግሞ በምክር ቤቱ ውስጥ ቋሚ መቀመጫ እንዲኖራቸው ከረዥም ጊዜ ጀምሮ ስንደግፈው የነበረውን የአፍሪካን፣ የላቲን አሜሪካንና የካሪቢያን አገሮችን አባልነት ይጨምራል።
The United States is committed.
ሀብታሙ፣ በመጨረሻም እንግዲህ የኢትዮጵያ ጉዳይ ቀደም ብሎ በበርካታ ዘገባዎቻችን እንደተመለከትነው ልዩ ልዑኩ አንተ በቀጥታ ያነጋገርካቸው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርም ጭምር የተለየ ትኩረት በዩናይትድ ስቴትስ እንደተሰጠው ይታወቃልና በባይደን ንግግር፣ የተባበሩት መንግስታት ንግግር የኢትዮጵያ ጉዳይ ተነስቶ ነበር። እሱ ላይ የተባለ ነገር ካለ የምልልሳችን መጨረሻ ብናደርገው።
መልካም። ፕሬዚደንት ባይደን በተለያዩ የዓለም ክፍሎች የተፈጠሩ የሰላም እጦቶችና የጋረጡት ችግር ምን እንደሚመስል በንግግራቸው ላይ አነሳስተዋል። ኢትዮጵያም እንግዲህ በንግግራቸው ውስጥ ተነስታለች። በተለይ መንግስታቸው ኢትዮጵያ ውስጥ ሰላም ዳግም እንዲመለስ፣ ሰዎች ወደ ነባር መረጋጋታቸው ዳግም ይመለሱ ዘንድ ስላሰባቸው ጉዳዮችና ስለያዘው አቋም በጥቂቱ ለታዳሚያን አሰምተዋል። ከዚያም ንግግራቸው ለማሳያነት ከስቱዲዮ የተወሰነውን እንስማ።
We support an African Union-led peace process to end the fighting in Ethiopia, restore security for all its people.
ኢትዮጵያ ውስጥ ያለው ውጊያ እንዲያበቃ ለማድረግና የመላ ሕዝቧን ደህንነትን ለማረጋገጥ በአፍሪካ ሕብረት የሚመራ የሰላም ሂደትን እንደግፋለን።
መልካም ሀብታሙ፣ እንግዲህ ሰፊ ንግግራቸውን ተከታትለህ ለአድማጮቻችን የሚደርሱ አንኳር አንኳር ጭብጦችን አጋርተህናል። ብዙ ሩጫ ያለበት ስራ ይጠብቅሃል። ጉባኤውም ቀጣይ ነው። መልሰንም እንደምናገኝ ሰሞኑን ተስፋ አድርጋለሁ። ለአሁኑ አመሰግናለሁ። መልካም ቀን ሀብታሙ።
እጅግ በጣም አመሰግናለሁ አሉላ።
ብቻ አሁን ደግሞ ወደ ሌሎች ኢትዮጵያ ነክ ርዕሰ ጉዳዮች ነው የምናልፈው። ወደ አፋር የሚወስደን ዘገባ ነው ተከታዩ። አፋር ክልል ለግብረሰናይ ድርጅቶች የእርዳታ ጥሪ አቅርበዋል። ዓለም አቀፉ የሰብአዊ ድጋፍ ማህበረሰብ እንደገና በተቀሰቀሰው የሰሜን ኢትዮጵያ ጦርነት ሳቢያ ለሶስተኛ ጊዜ ለተፈናቀሉ ሰዎች ድጋፍ እንዲያደርግ የአፋር ክልል ጥሪ አሰምተዋል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ዳግም በተቀሰቀሰው ጦርነት ምክንያት 107,000 ሰዎች መፈናቀላቸውን አመልክተው ክልሉ የቻለውን ያህል እርዳታ እያቀረበ ቢሆንም በቂ አይደለም ነው ያሉት። ለሰዎች ለሶስተኛ ጊዜ የተፈናቀሉ በመሆናቸውም ዓለም አቀፉ ማህበረሰብ ትኩረት እንዲሰጠው ኃላፊው ጠይቀዋል። እንደገና በተጀመረው የሰሜን ኢትዮጵያ ጦርነት ሳቢያ ከአፋር ክልል የሚፈናቀሉ ሰዎች ቁጥር እየጨመረ መሆኑን ያረጋገጠው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ በጎርፍ ሳቢያም 59 ሰዎች ተፈናቅለዋል ብሏል። ገብረ ሚካኤል ገብረ መድህን ተከታትሎታል።
የአፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ለአሜሪካ ድምፅ እንደገለጹት ዳግም በተቀሰቀሰው የሰሜን ኢትዮጵያው ጦርነት ምክንያት 107,000 ሰዎች ለሶስተኛ ጊዜ ተፈናቅሏል።
ከአሁን በፊት ሁለት ጊዜ ተሰደው ነገር ግን ተመልሰው የነበሩ የያሎ የመጋሌና የጎሊና አካባቢ ማህበረሰቦች እንደገና ተፈናቅለው ተፈናቃዮች ብዛት ወደ 107,000 አካባቢ ደርሰዋል። አራት መጠለያ ጣቢያዎች አሉ። ስለዚህ በፋንቲራሱ ዞን በተለይ ያለው ወረዳ ሙሉ ለሙሉ ህዝቡ ተፈናቅሏል። ከፊል ጎሊና አካባቢ ማህበረሰብ ተፈናቅሏል።
የክልሉ መንግስት ለተፈናቃዮቹ አልባሳትና ምግብን ጨምሮ የተለያዩ እርዳታዎችን እያደረገ እንደሆነ የገለጹት አቶ መሐመድ ሁሴን፣ ሆኖም ሰዎቹ ተደጋጋሚ ጉዳት የደረሰባቸው ስለሆኑ የዓለም አቀፉን ማህበረሰብ ትኩረት ይፈልጋሉ ብለዋል።
እኛ በአቅማችን የመጀመሪያ እርዳታ ለማቅረብ ሞክረናል። በተለይ የአልባሳትና ቁሳቁስ እንዲሁም የምግብ አቅርቦት በተወሰነ ደረጃ እየተደረገ ያለበት ሁኔታ ነው ያለው። እንደሚታወቀው ደግሞ እዚህ ያሉትን የተባበሩት መንግስታትና ሌሎች አጋር አካላቶችን ደግሞ በማስተባበር የተወሰኑ እንቅስቃሴ ያደረግን ነው። ነገር ግን ማህበረሰቡ በተደጋጋሚ የተፈናቀሉ፣ በተደጋጋሚ ጉዳት የደረሰባቸው፣ አሁንም መልሶ ራሳቸውን ሳያቋቁሙ እንደገና የመፈናቀል ችግር የደረሰባቸው ስለሆኑ ሌሎች አካባቢዎች ያሉ ደግሞ ሙሉ ለሙሉ ስጋት ውስጥ ያሉ ናቸው። የዞን 2 ብትወስደው መብራት የለም፣ ቴሌኮሙኒኬሽን የለም፣ የባንክ አገልግሎትም የለም። ስለዚህ ተመሳሳይ ችግር ውስጥ ያሉ ብዙ በርካታ ማህበረሰቦች ስላሉ የዓለም አቀፍ ማህበረሰብ ለሰብአዊ ሲባል የተለየ ትኩረት በመስጠት ለእነዚህ ማህበረሰቦች በቂ የምግብ፣ የውሃ፣ የአልባሳት፣ የቁሳቁስና እነሱን ደግሞ ከአደጋ ለመጠበቅ አስፈላጊውን እንቅስቃሴ መደረግ መቻል አለበት የሚል አስተያየት ነው ያለኝ።
ቀደም ሲል በአፋር ክልል ጦርነት ከተካሄደባቸው አካባቢዎች 336,000 ሰዎች ተፈናቅለው በ17 የመጠለያ ጣቢያዎች ሲረዱ ቆይተዋል። ህወሓት ተቆጣጥሯቸው ከነበሩት አካባቢዎች ከለቀቀ በኋላ ግን ተፈናቃዮቹን ወደ ቀያቸው የመመለስ ስራ እንደተከናወነ አቶ መሐመድ ገልጿል። ተፈናቃዮቹ ወደ ቀያቸው ቢመለሱም በአካባቢያቸው በጦርነቱ ምክንያት ከፍተኛ የሆነ የመሰረተ ልማት ጉዳት በመድረሱ የማህበራዊ አገልግሎት እጥረት እንደሚያጋጥማቸውና ለዚህም ቀጣይ የሆነ የዓለም አቀፍ ድርጅቶች እርዳታ እንደሚያስፈልግ ክልሉ ገልጾ ነበር። አሁን ዳግም በተቀሰቀሰው ጦርነት ምክንያት ከተፈናቀሉት መካከል ቀደም ሲል ወደ ቀያቸው ተመልሰው የነበሩ ይገኙባቸዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ የሰሜን ኢትዮጵያው ጦርነት እንደገና ከተጀመረ በኋላ ከአፋር ክልል የሚፈናቀሉ ሰዎች ቁጥር መጨመሩን አስታውቋል። ከጦርነቱ በተጨማሪ በጎርፍ ምክንያት 59 ሰዎች መፈናቀላቸውንም ጽሕፈት ቤቱ ጠቁመዋል። ሰዎቹ የተፈናቀሉት በክልሉ ዞን 1 ስር ከሚገኙት አሳይታ፣ አፋምቦ፣ ሚሌና ዱብቲ እንደዚሁም በዞን 3 ስር ከሚገኙት ገዋኔ፣ ገላሎ፣ አሚባራ፣ ሃንሩካ፣ ቡሬሙዳይቱ፣ አዋሽ ፈንታሌና ዱለቻ ወረዳዎች መሆኑንም ገልጿል። ከቅርብ ጊዜዎቹ ተፈናቃዮች ውስጥ ለተወሰኑት የምግብ፣ የአስቸኳይ ጊዜ መጠለያና ምግብ ነክ ያልሆኑ አቅርቦቶች ድጋፍ እንደተደረገላቸው ዩኤን ኦቻ ጠቁሟል። ካለው ፍላጎትና የተፈናቃዮች ቁጥር አንጻር ግን የተደረገው ድጋፍ እጅግ ውስን መሆኑን አስረድቷል። በጎርፍ ከተጠቁት የአፋር ክልል አካባቢዎች አንዳንዶቹም ተደራሽ አለመሆናቸውን ነው ያስረዳው። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
በሶማሊያ ፌዴራል መንግስት ጥያቄ መሰረት የአገሪቱን ብሔራዊ ጦር ያጠቁ የነበሩ የአልሸባብ አሸባሪዎችን ከአየር መደብደቡን የዩናይትድ ስቴትስ የአፍሪካ እዝ አስታወቀ። እዙ ባከናወነው የቅድሚያ ግምገማ መሰረት በጥቃቱ 27 የአልሸባብ አሸባሪዎች ሲገደሉ በጥቃቱ የተጎዳ ምንም ሲቪል የለም ብሏል። የዩናይትድ ስቴትስ የአፍሪካ እዝ ዛሬ ባወጣው መግለጫ የአሜሪካ ኃይሎች አጋሮችን ለመከላከል የአየር ጥቃት ለማድረግ ፈቃድ አላቸው ብሏል መግለጫው። መግለጫው በመቀጠል የአየር ጥቃቱ የሶማሊያ ብሔራዊ ሰራዊትና የአፍሪካ ህብረት ኃይሎች በሂራን ክልል በሚገኘው አልሸባብ ላይ የሚያደርጉትን ዘመቻ እንዲቀጥሉና አልሸባብን እንዲበታትኑ አስችሏቸዋል ብሏል። ዘመቻውም በሶማሊያ ጦርና በአፍሪካ ህብረት ኃይሎች ቅንጅት ከ5 ዓመት ወዲህ የተደረገ ትልቁ ዘመቻ ነው ተብሏል። ሲቪሎች እንዳይጎዱ ትልቅ ጥንቃቄ እንደሚደረግና ይህ ጥረትም በሲቪሎች ላይ ተደጋጋሚ ጥቃት ከሚያደርሰው አልሸባብ በተቃራኒ የቆመ ነው ሲል የዩናይትድ ስቴትስ የአፍሪካ እዝ በመግለጫው አስታውቋል። እንደ አልሸባብ ያሉ አክራሪና አጥፊ ድርጅቶች በሶማሊያ፣ በቀጠናውና በአሜሪካ ጥቅሞች ላይ አደጋ የጋረጡ ናቸው ያለው እዙ የሶማሊያን ሰላምና መረጋጋት እያወከ ያለውን አልሸባብ ለመደምሰስ በሚያደርጉት ጥረት አሜሪካ የሶማሊያንና የአፍሪካ ሕብረት የተቀናጀ ትብብር ትደግፋለች ሲል መግለጫውን ደምድሟል። ዲፒ ወርልድ የተሰኘው የወደቦችና የመርከብ አገልግሎቶች ኩባንያ በጅቡቲ በሚገኝ ወደብ ጉዳይ ቻይና መርቻንትስ ፖርት ሆልዲንግስ የተሰኘው ኩባንያ ጋር ካለበት ረጅም ጊዜ የፈጀ የፍርድ ቤት ሙግት ውስጥ አንድ ክርክር ማሸነፉን አስታውቋል። ይህም ቻይና መርቻንትስ ፖርት ሆልዲንግስ ጉዳዩ በጅቡቲ ፍርድ ቤት መታየት አለበት ብሎ የተከራከረበትንና ዲፒ ወርልድ በተቃራኒ ጉዳዩ መታየት ያለበት ቻይና መርቻንትስ ፖርት ሆልዲንግስ በሚገኝበት ሀገር ሆንግ ኮንግ መሆን አለበት የሚለው ነው። እንደ አሶሲየትድ ፕሬስ ዘገባ ከሆነ ፍርድ ቤቱ ጉዳዩ በሆንግ ኮንግ እንዲቀጥል ወስኗል። የቻይናው ኩባንያ ጅቡቲ ከወደብ ስራዬ እንድታስወጣኝ ውጤታማ የሆነ ግፊት አድርጓል ባይ ነው ዲፒ ወርልድ። ዓለም አቀፍ ፍርድ ቤቶች ዲፒ ወርልድ ለደረሰበት ኪሳራ 686.5 ሚሊዮን ዶላር ካሳ እንዲከፈለውና እንደ አውሮፓውያን አቆጣጠር በ2006 ከጅቡቲ ያገኘው የወደብ ኮንትራት በስራ ላይ እንዲቀጥል ከዚህ በፊት ወስነዋል። ዲፒ ወርልድ ግን በዚህ አላቆመም። በቢሊዮን የሚቆጠር ዶላር ካሳ ጠይቋል። ወደ ኢትዮጵያ ከውጭ የሚገባውን ዕቃ ሙሉ በሙሉ በሚባል ደረጃ የምታሸጋግረው ጅቡቲ የባህር በር ለሌላት ኢትዮጵያ በሶማሌላንድ በኩል የገቢ ዕቃዎች መተላለፊያ ከፍቷል በሚል ዲፒ ወርልድን አባራ ያስተዳድር የነበረውን ወደብ ይዛለች። በሞኖፖል የያዘችው ሥራ አደጋ ላይ እንደወደቀ ጅቡቲ ተገንዝባለች ብሏል ሪፖርቱ። ወደ ኢትዮጵያ የሚገባው 95% የሚሆነው ዕቃ የሚያልፈው በጅቡቲ ወደብ ነው። ከ110 ሚሊዮን በላይ ሕዝብ ያላት ኢትዮጵያ በአፍሪካ ቀንድ ታላቋ ኢኮኖሚ ነች። የአንበሳውን ድርሻ የዱባይ መንግስት የሚቆጣጠረው ዲፒ ወርልድ 80 የሚሆኑ ደረቅና እርጥብ ወደቦችን በዓለም ዙሪያ ያስተዳድራል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ኡጋንዳ ውስጥ የገዳዩ ኢቦላ ቫይረስ ወረርሽኝ መከሰቱን የአገሪቱ ጤና ባለሥልጣናት አረጋገጡ። የኡጋንዳ የጤና ሚኒስቴር ባወጣው መግለጫ ማዕከላዊ የአገሪቱ ክፍል ውስጥ ከትናንት በስቲያ ሰኞ አንድ ወጣት በቫይረሱ መሞቱንና በወሩ መጀመሪያ ግድም የሞቱት ስድስት ዘመዶቹም ለኢቦላ ቫይረስ ሳይጋለጡ እንዳልቀሩ አክሎ አመልክቷል። መንግስት አስቸኳይ ምላሽ የሚሰጥ መርማሪ ቡድን ወደ ስፍራው መላኩን ሪፖርተራችን ሃሊማ አቱማኒ ከካምፓላ ኡጋንዳ በላከችው ዘገባ ጠቁማለች። የዘገባውን ዝርዝር ደረጀ ደስታ ያሰማናል።
የዩጋንዳ የጤና ሚኒስቴር ባለስልጣናት የተጠረጠረው የኢቦላ ጉዳይ የታየው ባለፈው ቅዳሜ ሙቤንዴ በተባለው የአገሪቱ ማዕከላዊ ከተማ መሆኑን ገልጸዋል። የሚኒስቴሩ ከፍተኛ ባለስልጣን ዶክተር ዲያና ኤትዋይን የ24 ዓመቱ ወጣት ሆስፒታል የገባው የሳምባ ምችና የተቅማጥ በሽታ ስለታየበት መሆኑን ገልጸዋል። ይሁን እንጂ የገዳዩ ኢቦላ በሽታ ምልክቶች የሆኑት ደረቅ ሳል፣ ከፍተኛ ትኩሳት፣ ማንዘፍዘፍ፣ ደም የተቀላቀለ ትውከትና የአይን ውስጥ ደም መፍሰስ ምልክቶች በወጣቱ ላይ መታየታቸው ተገልጸዋል። ዶክተር አትዋይን ትናንት ማክሰኞ በሰጡት ጋዜጣዊ መግለጫ መርማሪ ቡድንና የኡጋንዳ ቫይረስ ምርምር ተቋም የኢቦላ ምርመራ ማድረጋቸውን ተናግረዋል።
ውጤቱ ትላንትና ምሽት ይፋ ተደርጓል። በሱዳን የኢቦላ ዝርያ መገኘቱ ተረጋግጧል። እንዳለመታደል ሆኖ ለኢቦላ ቫይረስ የተጋለጠ መሆኑ የተረጋገጠ አንድ ታማሚ ወጣት የዛኑ ቀን መስከረም 9 2015 ዓ.ም ጠዋት ላይ ሕይወቱ አልፏል።
አቶ አይን በወሩ መጀመሪያ ግድም የሞቱት ሶስት አዋቂዎችና ሶስት ህጻናትም ከአንድ ቤተሰብ የወጡ የቤተሰብ አባላት መሆናቸውን ገልጸው ለኢቦላ ቫይረስ ሳይጋለጡ እንዳልቀሩ መጠርጠሩን አክለው አመልክተዋል። የዓለም ጤና ድርጅት የኡጋንዳው ጽሕፈት ቤት ለበሽታው ሳይጋለጡ አልቀሩም የተባሉ ሌሎች ተጨማሪ ስምንት ሰዎች መኖራቸውን አስታውቀዋል። የዩጋንዳ የጤና ሚኒስቴር ባለስልጣናት የበሽታውን ምንጭ እስካሁን ለማወቅ ያልቻሉ ቢሆንም ከዱር እንስሳት ወደ ሰዎች ሳይተላለፍ እንዳልቀረ መጠርጠሩን አስታውቀዋል። የዓለም ጤና ድርጅት ኢቦላ ኡጋንዳ ውስጥ ለመጨረሻ ጊዜ የታየው በ2011 ዓ.ም. እንደነበር አስታውቀዋል።
በሰሜን ዩክሬን የሩሲያ ኃይሎች በተከፈተባቸው የመልሶ ማጥቃት በርካታ ቦታዎችን እንዲለቁ ከተገደዱ በኋላ የሩሲያው ፕሬዝደንት ቭላዲሚር ፑቲን የአገራቸውን ተጠባባቂ ወታደራዊ ኃይል በከፊል እንደሚያንቀሳቅሱ አስታውቀዋል። ፑቲን በቴሌቪዥን ባስተላለፉት መልእክት የተጠባባቂ ኃይሉን ማንቀሳቀስ የአገሪቱን ግዛትና ሉዓላዊነት ለመጠበቅ አስፈላጊ ነው ብለዋል። የሩሲያው መከላከያ ሚኒስትር ሰርጌይ ሾይጉ በበኩላቸው 300 ሺህ የሚሆኑ ተጠባባቂዎችን ጦሩ እንደሚጠራ አስታውቀዋል።
ፑቲን በመልእክታቸው የምዕራቡ ዓለም ሩሲያን ለማዳከምና ለማውደም መነሳቱን በመጠቆም ሩሲያንና ሕዝቧን ለመከላከል በእጃችን የሚገኘውን ማንኛውንም አማራጭ እንጠቀማለን ብለዋል። ምዕራቡ ዓለም በሚከተለው ሩሲያ ጠል ፖሊሲ እያንዳንዱን መስመር ተላልፈዋል ያሉት ፑቲን በኒውክሌር መሳሪያ ሊያስፈራሩን የሚሞክሩት ወገኖች የነፋስ መጠቆሚያው ወደ እነርሱ ዞሮ ሊያሳይ እንደሚችልም ማወቅ አለባቸው ብለዋል። የአውሮፓ ካውንስል ፕሬዚደንት ቻርልስ ሚሼል በትዊተራቸው እንዳሉት ፑቲን መግለጫውን የሰጡት ሀገራት ለተመድ ጠቅላላ ጉባኤ ተሰባስበው ለትብብር፣ ጸጥታና ብልጽግና በመስራት ላይ ባሉበት ወቅት ነው። በዚህ ጦርነት ያለው አንድ ወራሪ ሩሲያ፣ የተወረረው ደግሞ ዩክሬን ነው ያሉት ሚሼል የአውሮፓ ሕብረት ለዩክሬን የሚያደርገው ድጋፍ የማያወላውል ነው ሲሉ አክለዋል። ፑቲን በንግግራቸው 7 ወራትን ያስቆጠረው የዩክሬን ወረራ ዓላማ ዶንባስ ክልልን ነፃ ማውጣት ሲሆን እዚያ የሚገኙ ሰዎች የዩክሬን አካል ሆኖ መቀጠል አይፈልጉም ብለዋል። ዶንባስ ውስጥ በሞስኮ ቁጥጥር ስር ያሉት የሉሃንስክና የዶንስክ ተገንጣይ መሪዎች የሩሲያ አካል መሆናቸውን ለማወጅ በዚህ ሳምንት መጨረሻ ድምፅ ይሰጣል ሲሉ ትናንት አስታውቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ የሐሰት ሪፈረንደም ልትተውን ሙከራ ላይ ነች ሲሉ አጣጥለውታል። ዋይት ሀውስ የሪፈረንደሙን እቅድ ወዲያውኑ ተቃውሞታል። በጦር ሜዳው ድል ያልቀናት ሞስኮ ወታደሮችን ከእነዚያ ክልሎች ለመመልመል የምታደርገው ጥረት ሳይሆን አይቀርም ሲል ዋይት ሀውስ አስታውቋል። ቦታዎቹ የዩክሬን አካል በመሆናቸው ሪፈረንደሙ የድንበርና የሉዓላዊነት መርሆችን የሚጥስ ነው ሲሉ የፕሬዝደንት ጆ ባይደን የብሔራዊ ጸጥታ አማካሪ የሆኑት ጄክ ሱሊቫን ተናግረዋል። በመጨረሻም አድማጮች፣ የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ቀብር በመንግስታዊ ስነ ስርዓት ለመደረግ መታቀዱን በመቃወም አንድ የ70 ዓመት አዛውንት ዛሬ ራሳቸውን በእሳት አቃጥለዋል። የአገሪቱ ባለሥልጣናትና መገናኛ ብዙሃን እንዳሉት በጠቅላይ ሚኒስትር ቢሮ ደጃፍ ላይ ራሳቸውን ያቃጠሉት ግለሰብ በአብዛኛው ሰውነታቸው ላይ ጉዳት ቢደርስም የአደጋ ሰራተኞች ሲያገኟቸው ግን ራሳቸውን ያውቁ ነበር። ግለሰቡ ለፖሊስ በሰጡት ቃል ሆን ብለው ነዳጅ በሰውነታቸው ላይ በማርከፍከፍ እሳት እንደለኮሱ ተናግረዋል። ጃፓንን ለረጅም ዘመን ያገለገሉት የቀድሞው ጠቅላይ ሚኒስትር ሺንዞ አቤ በደቡብ ኮሪያ በሚገኝ ዩኒፊኬሽን ቸርች ከሚባል ቤተ ክርስቲያን ጋር ግንኙነት አላቸው ተብሎ የሚጠረጠሩ ሲሆን ባለፈው ሐምሌ እርሳቸውን በጥይት ተኩሰው በመግደል የተጠረጠሩት ግለሰብ ወላጅ እናታቸው ገንዘባቸውን ሁሉ ለማጣታቸው ይህን ቤተ ክርስቲያን ምክንያት ያደርጋሉ። አቤ በጃፓን ለረጅም ዘመን የገዛውን ለዘብተኛ ዴሞክራቲክ ፓርቲ የመሩ ሲሆን ፓርቲውን በፓርላማ ከሚወክሉት ግማሽ የሚሆኑት አባላት በደቡብ ኮሪያ ከሚገኘው ዩኒፊኬሽን ቸርች ከሚባል ቤተ ክርስቲያን ጋር ግንኙነት እንዳላቸው ፓርቲው ከሰሞኑ አስታውቆ ነበር። ይህ ከታወቀ በኋላ የሕዝብ አስተያየት ቀስ በቀስ አቤ መንግስታዊ የቀብር ስነ ስርዓት አይገባቸውም ወደሚል ሲያዘነብል ለወቅቱ ጠቅላይ ሚኒስትር ፉሚዮ ኪሺዳ የነበረውን ድጋፍም ሸርሽሯል። አቤ ያገለገሉበትን ረጅም ዘመንና በዓለም አቀፍ መድረክ ያላቸውን ተቀባይነት ግምት ውስጥ በማስገባት መንግስታዊ የቀብር ስነ ስርዓት ይገባቸዋል ሲሉ ጠቅላይ ሚኒስትር ኪሺዳ ይከላከላሉ። የሺንዞ አቤ ቀብር በሚቀጥለው ማክሰኞ የሚፈጸም ሲሆን የዩናይትድ ስቴትስ ምክትል ፕሬዚደንት ካማላ ሃሪስን ጨምሮ 6000 የሚሆኑ ታዳሚዎች እንደሚገኙ ይጠበቃል።